By the hundreds of thousands, peasants are fleeing the worst drought in memory. Unknown thousands are dying along the way. It's feared close to a million could die within months, unless the world responds with a massive relief effort. Relief agencies here are swamped. They've never seen starvation on this scale. With no transport, the starving have to walk for days to food centers, leaving their dead behind. Often they're too late. This woman's child, hiding its eyes from horrors around it, was to die within hours.
1977 በሀገራችን ኢትዮጵያ በትውልድ ታሪክ ያሳለፈችው አስከፊ ጊዜ ነው። በረሃብ ምክንያት በሀገር ደረጃ የሚላስ የሚቀመስ የታጣበት ዘመን፣ ሕዝብ በረሃብ ምክንያት እንደ ቅጠል የረገፈበት ጊዜ፣ በትውልድ ታሪክ ጥቁር ጠባሳ ለጥፎ ያለፈበት ጊዜ ቢኖር 1977 ነበር። የሩቅ ታሪክ እንዳይመስላችሁ። አንድ የ50ና 60 ዓመት አዛውንት ቀርባችሁ ብትጠይቁ በወቅቱ የነበረውን ረሃብ፣ የሰውና የእንስሳት ሞት ኖሮ ካየ ሰው የምትሰሙት ታሪክ ነው። ቢቢሲ በወቅቱ ረሃብን አስመልክቶ በሰራው ዶክመንተሪ ምክንያት ሀያላን ሀገራት ለእርዳታ እጃቸውን ቢዘረጉም ግን በመላው ዓለም ለኢትዮጵያ ያላቸው ምልከታ እስከ ዛሬ አልተቀየረም። ዛሬም ኢትዮጵያን የሚያውቁት በረሃብ ነው። ቻይናም የገጠማት ተመሳሳይ ታሪክ ነው። ከዛሬ 60 ዓመት በፊት በሰው ልጅ ታሪክ ታይቶ የማይታወቅ ረሃብና ሞት ያስተናገደችበት ጊዜ ነበር። ቻይና በ2 ዓመት ብቻ ከ30 ሚሊዮን በላይ ህዝቦቿን አጥታለች። ይህም የሆነው የዛሬ 60 ዓመት ነበር። አስከፊውን ረሃብ በዓይናቸው ያዩ አዛውንቶች ዛሬም በህይወት አሉ። ይህ ሁሉ ረሃብ፣ ይህ ሁሉ ችግር ዛሬ ላይ ታሪክ ሆኖ ቀርቷል። ቻይና በኢኮኖሚ ዓለምን በሁለተኛ ደረጃ እየመራች ትገኛለች። በቴክኖሎጂ የሚደርሳት ተወዳዳሪ አቻ አልተገኛትም። በ60 ዓመት ብቻ የዓለማችን ረሃብተኛ ሀገር ከመባል ተነስታ የዓለማችን ልዕለ ሀያል ሀገር ለመባል በቅታለች። በህዝብ ብዛት ቻይና በዓለማችን በአንደኝነት ትቀመጣለች። ከዚህ ረሃብ ለማውጣት በመጀመሪያ የወሰነችው ውሳኔ የህዝብ ቁጥር መቀነስ ነበር። ለዚህም እንዲያስችላት እንደ አውሮፓውያን አቆጣጠር በ1979 የአንድ ልጅ ፖሊሲ መከተል ጀመረች። ይህን ህግ ለበርካታ ዓመታት ትተገብር ነበር። ቻይናውያን በቤታቸው ከአንድ ልጅ በላይ መውለድ አይፈቀድላቸውም። ቢወለድም እንኳን ምንም አይነት ማህበራዊ አገልግሎቶችን ማለትም የትምህርት፣ የጤናና የመሳሰሉ አገልግሎቶችን ማግኘት አይችልም። በ2016 ይህ ህግ ተሽሮ ሁለት ልጅ ለመውለድ ተፈቀደላቸው። በድጋሚ በ2021 ወደ ሶስት ልጅ አሳድጋለች። ቢሆንም ግን የቻይና ህዝብ ከአንድ ልጅ በላይ ለመውለድ ፈቃደኛ የሆኑ አይመስሉም። አሁን ላይ ቻይና የህዝብ ቁጥሯ እየቀነሰ ይገኛል። በዓለም በህዝብ ብዛት አንደኝነት ደረጃ ይዛ የነበረች ቢሆንም የህዝብ ቁጥር ቀንሶ አንደኝነት ደረጃዋን ለህንድ ሰጥታ ሁለተኛ ሆናለች። ቻይና የአዛውንቶቿ ቁጥር እየበዛ የአምራች ኃይል ቁጥር እየቀነሰ በመምጣቱ ምክንያት የቻይና መንግስት ህዝብን ልጅ ውለዱ እያለ እየለመነ ይገኛል። ከዛም አልፎ የሚወልዱ ዜጎችን ለማበረታታት የድጎማ ገንዘብም ይሰጣቸዋል። ቻይና ኢትዮጵያንም ጨምሮ በአፍሪካና በሌሎች ሀገራቶች የምህንድስና ዘርፍን የተቆጣጠሩ ልጆች አሏት። በኢትዮጵያ 70% የሚሆኑ የህንፃ ፕሮጀክቶች የሚሰሩት በቻይና መሀንዲሶች ነው። ሙሉ በሙሉ በሚባል ደረጃ የመንገድ ፕሮጀክቶችን የያዙት ቻይናውያን ናቸው። በዓለም እርስ በርስ የሚመሳሰሉ ቻይናውያን የሌሉበት ሀገር የለም። እንደዚህ አይነት አምራች ኃይል ያላት ቻይና ግን ምንም የሰው ኃይል እንደሌላቸው ሀገር እኩል የሚወልዱ ዜጎቿን ትደጉማለች።